አዲስ ቀሚስ ገዝቼ ከጓደኛዬ ጋር ልንወጣ ዘንጬ ፊት ለፊቷ ቆምኩኝ። ጓደኛ መስታወት ነው ይባል የለ፣ ከመስታወቴ ፊት፣ መስታወቴ ግን ስታየው አልወደደችውም። ፊቷ ተቀያየረ። በጣም በቃ ተበሳጨች እና ይህንን ልብስ ለብሰሽማ ከኔ ጋር አትሄጂም፣ እንዲህ በስማም ምንድን ነው የሚመስለው? በዛ ላይ ቦርጭሽ ምናምን በጣም እንትን ብሎ ድንቡሽቡሽ ያልኩ ደግሞ ነበረ እና በጣም አጣጣለችው። ከፋኝ። ደንቦጬን ገና ለመጣል እያሰብኩ እያለ አምልጧት ይመስለኛል። ፓ ይህን ቀሚስ ግን እኔ ብለብሰው እንዴት እንደሚያምርብኝ አለች። ተቃጠልኩ ተቃጠልኩ፣ በጣም ተናደድኩኝ፣ ተንገበገብኩኝ። አንድ ቃል አልተነፈስኩላትም። ልብሴን ቀየርኩና ሌላ ልብስ ለብሼ ከዚችው ከማስታወቴ ጋር ከቤት ወጣን። አንዳንድ ጊዜ ከእንደዚህ አይነት ሰዎች ጋር ጥብቅ የምንለው ነገር አልተገለጠልኝም እስከ ዛሬ። ነገር ግን የአንዳንድ ሰዎች ቅናት ግርም ስላለኝ ነው ለእናንተ ላካፍል የመጣሁት። የአንዳንድ ሰዎች ቅናት አፈንግጦ የወጣ ነው። ሊቆጣጠሩት አይችሉም። ሀይ አይሉትም፣ ቢሉትም አይሰማም። ገደብ የለውም። የአንዳንድ ሰው ቅናት አለቃቸው የሆነ ነው። እነሱም ባሪያ አድርጎ የሚገዛቸው ነው። እና እንደነዚህ አይነት ሰዎች ደግሞ አብረን አንድ ወንበር ላይ ተቀመጥን፣ በአንድ መንገድ አብረን ስንራመድ የነበሩ ሰዎች ናቸው። ታዲያ ዛሬ እኔና አንቺ መድረሻችን ላይ ደርሰን ሪቫን በጥሰን ሜዳሊያ ስናጠልቅ፣ እኔና አንቺ ከተቀመጥንበት ወንበር ተነስተን የሚከፈለውን መስዋዕት ከፍለን ከፍ ብለን መብረር ስንጀምር ቋንቋችን ተቀይሯል። በፊት በፊት ያናድደኝ ነበረ። ለምን እንዲህ ያደርጋሉ ላለው እናደድባቸው ነበረ። አሁን አሁን ላይ ግን የእውነት አንድ ላይ የነበረ ሰው አብሮን መብረር ባለመቻሉ ልናዝንለት እንጂ ልንበሳጭበትም ደግሞ አይገባም። እነሱም ደግሞ እየተበሳጩብን አይደለም፣ የቋንቋ አለመግባባት ነው። ስድባቸው ያው እልልታ ነው፣ ግልምጫቸው ጭብጨባ ነው፣ ንቀታቸው ምርቃትም ነው። ያላቸውን ነው በቋንቋቸው እየገለጹልን ያሉት። ተርጉሞ መረዳት ከፍ እንዳለ ሰው የኛ ፋንታ ነው። ምክንያቱም እነሱ ብዙ የሚያሳስባቸው ብዙ መውጣት ያለባቸው ደረጃ አለ። እሱ ለእነሱ እንተውላቸዋለን። እኛ ግን በደረጃችንና በከፍታችን ልክ የእነሱን ቋንቋ ልንተረጉም ይገባል።